አሜን። የሰራዊት ጌታ ልዑል እግዚአብሔር በምሕረትና በቸርነት ጠብቀህ አስፈሪውን ግርማ ሌሊት በቸርነት አሳልፈህ ለዚህ ለተባረከ ዕለትና ሰዓት በቅድስና ሰገነት ላይ ተሰብስበን ዘለዓለማዊ ቅዱስ ቃልህን ለመስማትና ለማሰማት ጭምር ከቅዳሴው ጸሎት እንድንሳተፍ ስለፈቀድክልን ክብር በሰማይ ክብር በምድር ለከበረውና ከፍ ከፍ ላለው ስም ላንተ ይሁን ለዘላለሙ አሜን። ክቡር መላከ ፀሐይ ቀሲስ በቀለ ተሰማ የዚህ ታሪካዊ አንጋፋ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ የእግዚአብሔር ሰራዊት የወንጌል ባለ አደራ፣ ክቡር አባታችን ክቡር መላከ ብርሃን ቆሞስ አባ ገብረ ሚካኤል የዚሁ ታሪካዊ ቤተ ክርስቲያን ወይም ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ ክቡራን መምህራነ ወንጌል፣ አእይንተ እግዚአብሔር አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በእግዚአብሔር ጸጋ የተጎበኛችሁና እግዚአብሔርን በፍጹም ነፍሳችሁ በፍጹም ሐሳባችሁና በፍጹም ልባችሁ የምትወዱ የቤተ ክርስቲያናችን የስስትና የቁርጥ ቀን ያደራ ልጆች፣ ማህበረ ምእመናን ወምእመናት፣ በወደደን ባፈቀረን በውድ ልጁ ደም ከኃጢአታችን ባነጻን በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? የአባቶቻችን አምላክ ይህችን የበረከት ሰዓት በቅድስናው ሰገነት ላይ ተገኝተን በረከተ ሥጋና በረከተ ነፍስ እንድንቀበል ስለፈቀደልን ስለማይነገረው ስጦታው ስሙ ለዘላለም በድጋሜ የተመሰገነ ይሁን። ለዚህ ክብር ላበቃን አምላክ እስቲ ሞገስ ባለው ጭብጨባና እልልታ ከፍ አድርጋችሁ እንድታመሰግኑ ትጋብዛችኋለሁ። አምላካችን እግዚአብሔር በቀሪው ሰዓታችን የሚረባንንና የሚጠቅመንን ቃል እንዲናገረን፣ የራቀውን አቅርቦ የረቀቀውን ደግሞ አጉልቶ እንዲያስተምረን የእርሱ ፈቃድ ከሁላችን ጋር ይሁን። እንደምታውቁት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በምትመራበት ስርዓተ አምልኮቶቿ የምትፈጽመው የእግዚአብሔር ቃል ወይንም አገልግሎቶቿ ምንጩ ሰማያዊ መሰረቱ ደግሞ መጽሐፍ ቅዱሳዊ የሆነን አጀንዳ ይዛ የምትከተል ናት። ይህች ቤተ ክርስቲያን ዕለትን በዕለት፣ ወራትን በወራት፣ ዓመትን በዓመት እየተካ መጋቤነቱን ቸርነቱንና ይቅርባይነቱን የምትገልጥበት የራሷ ቋንቋና የራሷ ልሳን ያላት ቤተ መቅደስ ወይም ቤተ ክርስቲያን ናት። በዚህ መሰረት ዛሬ እግዚአብሔር አምላካችን በሚረዳን ሰዓት ባገዘን መጠን የምንነጋገርበት የእግዚአብሔር ቃል ጌታ ሆይ አድነን ጠፍተናልና በሚል ይሆናል። አምላካችን እግዚአብሔር የቃሉን ደጆች ከፍቶ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረንና እንዲመክረን እንዲገስጸን የእርሱ ፈቃድ ከሁላችን ጋር ይሁን። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ የተመዘገበ የእግዚአብሔር ቃል ነው። በሊቃውንተ ቤተ ክርስቲያን በአባቶቻችን የላይ ቤት በሆኑ ሊቃውንት ወይንም የታች ቤት በሚባሉ አባቶቻችን ሊቃውንት እየተሰጠ ያለ አገልግሎት በቤተ ክርስቲያናችን ይታወቃል። በላይ ቤት ሊቃውንት አሁን የተቀበልነው ሰሞን፣ አሁን የተቀበልነው ወይንም ያለንባት ዕለተ ሰንበት ኢየሱስ ክርስቶስ በማይታበለው ቃሉ ወደ አይሁድ ምኩራብ ገብቶ የእጆቹን ተአምራትና የቃሉን ትምህርት የገለጠበት ያሳየበትን ይናገራል። በላይ ቤት ሊቃውንት በተነገረው ቃል ወይንም በተዘመረው መዝሙር ላይ መሰረት አድርገው ሊቃውንት ባስቀመጡልን ሕግና ስርዓት ደግሞ በቅዳሴው ስርዓት ላይ ሰራኤው ዲያቆን የዐርግ ደመናተ እማጽናፈ ምድር ወገብረ መብረቅ በጊዜ ዝናብ እያለ መግቦቱን ቸርነቱንና ይቅርባይነቱን የሚገልጥበትና የሚመሰክርበትን የእግዚአብሔር ሐሳብ ይነገርበታል። በላይ ቤት ሊቃውንት እንዲህ ተብሎ የተብራራ በማርቆስ ወንጌል 6 ምዕራፍ ላይ የተገለጠው ሐሳብ ይነበባል፣ ይገለጣል። በታች ቤት ሊቃውንት ደግሞ በማቴዎስ ወንጌል ምዕራፍ 8 ላይ ያለው ሐሳብ እየተገለጠ ይገለጣል፣ እንማራለን፣ ቃሉን እንካፈልበታለን ማለት ነው። በዚህ መሰረት ዛሬ የተቀበልነው ሰንበታችን እግዚአብሔር በመግቦቱ የማይጠረጠር አምላክ እንደሆነ፣ ታዳጊ አዳኝ ጌታ እንደሆነ የተነገረበትን ገጸ ንባብ የማቴዎስ ወንጌል ምዕራፍ 8ን እናነባለን። በዚህ ምዕራፍ ላይ ከቁጥር 1 ጀምሮ ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ከተራራ በወረደ ጊዜ፣ በጸሎት ተጠምዶ ከቆየበት ስፍራ በወረደ ጊዜ ብዙ ሕዝብ ይከተለው እንደነበረ ወንጌላዊ ቅዱስ ማርቆስ ወይም ማቴዎስ ይናገራል። በዚህ ሰዓት ላይ በለምጽ የተመታ አንድ ምስኪን ሰው ወደ ጌታ ቀርቦ መምህር ሆይ ልታድነኝ ፈቃደኛ ነህን? ትወዳለህን? ብሎ ጌታችንን ጠየቀው። ይህ በብሉይ ኪዳን የለምጻምነት መገለጫ በደልና ኃጢአት የሰሩ ሰዎች ምልክት እንደነበረ ሊቃውንት ያብራራሉ፣ መተርጉማን ይተነትኑታል። በዚህ ሐሳብ ላይ ብዙ ጊዜያችንን እንዳንወስድና ወደ ተነሳንበት የመጽሐፍ ሐሳባችን እንድንገባ በአጭር ቋንቋ ገለጻ የእግዚአብሔርን ሐሳብ እንድንረዳ ያግዘናል። ጌታችን ኢየሱስ ክርስቶስም ያን ለምጻም ሰው እንድትድን እፈልጋለሁ ብሎ ከለምጹ ከነበረበት እነሆ የኃጢአተኝነት መታወቂያ ነፃ እንዲወጣ አድርጎ ካሰናበተው በኋላ ይሄን ያደረግኩልን ነገር ለማንም እንዳትናገር ተጠንቀቅ አለው። ለምን? ጊዜው የሚገልጥበት ሰዓት ይመጣል። የእሱን ጌትነት አምላክነት በአይሁድ ማህበረሰብ ዘንድ ያለው ተቀባይነት ጊዜውን ጠብቆ በምልአት በስፋት የሚታይበትና ፍጹም አምላክነቱን አረጋግጦ እነሱም እንዲረዱ የሚያደርግበት ዕለትና ሰዓት ስላለው የጊዜ ባለቤት፣ ጊዜን የፈጠረ፣ ጊዜን የሰራ፣ ጊዜን ያበጀ፣ ጊዜን ያስተካከለ ስለሆነ በጊዜ የሚያከናውነው ነገር ስላለው ለሁሉም ነገር ጊዜ አለው እንደተባለ ያደረግኩልህን ነገር የሰራሁልህን ስራ የምትገልጥበትና የምትናገርበት ሰዓቱ አይደለም። አሁን ግን አለው ሂድና ራስን ለካህን አሳይ በማለት ወደ ካህን ዘንድ ሄዶ ራሱን እንዲያሳይና በሙሴ የታዘዘውን መባ በማቅረብ ከለምጹ እንዲነጻ በማድረግ ይህን ሰው ታሪኩን እንደቀየረለት ገጸ ንባቡ ያስረዳል። ይህን ተአምራት ወይንም ደግሞ ይህን የማዳን ይህን የፈውስ ስርዓት ከፈጸመ በኋላ ወደ ቅፍርናሆም በገባ ጊዜ ይላል ደግሞ አንድ የተከበረ የመቶ አለቃ ወይንም መቶ አለቃ ስልጣን የመቶ አለቃ ሹም የነበረ ጎልማሳ ሰው ወደ ጌታ ቀረበና መምህር ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ ነውና እባክህ አንተ በቤቴ ጣራ ልትገባ አይገባህም፣ ቃል ብቻ ተናገር፣ ልጄ ከነበረበት ደዌ ይፈወሳል በማለት የእምነቱን አቋም ይዞ ወደ ጌታ ቀረበና እባክህ ፈውስልኝ በማለት ጠየቀው። ከጣራዬ በታች እንድትገባ የሚገባኝ ሰው አይደለሁም። በብዙ ድካም ያለው ሰው ነኝ። ቀንበር የከበደብኝ ሰው ነኝ። ቀና ብዬ ሰማይን ልመለከት የማይገባኝ ድኩም ሰው ነኝ። በቸርነት ግን ቃል ብቻ ተናገር ብላቴናዬ ይፈወሳል ብሎ የእምነቱን ልኬት በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ያለውን መታመን ከገለጠ በኋላ ኢየሱስም መለሰና እኔ መጥቼ እፈውሰዋለሁ አትጨነቅ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባህም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለው። እኔ እንደምታቀኝ ብዙ አጀብ ያለኝ ሰው ነኝ። ስጠራው የሚመጣ ስልከው የሚሄድ ብዙ አገልጋይ ያለኝ ሰው ነኝ። ብዙ ስልጣን ላይ ተቀምጬ ሕዝብን ስመራ ሳገለግል የነበርኩ ሰው ነኝ። በቃሌ ብቻ ብዙ ነገር መስራት እችላለሁ። አንተ ደግሞ የስልጣናት ሁሉ ባለቤት ስለሆን እከብር አትል ክቡር፣ እጸድቅ አትል ጻድቅ፣ እነግስ አትል ንጉሥ ነህና ቃል ብቻ ይበቃኛል። እኔ ምድራዊ ሰው ደካማ ሰው ባለችኝ ደካማ ስልጣን ቃል ብቻ ተናግሬ ጉዳይ ይፈጸማልና እባክህ ጌታ ሆይ አንተም እነሆ ልጄን ቃል ብቻ ተናገርና ፈውሰው፣ ወደ ቤቴ ጣራ እንድትገባ ግን ብቁ ሰው አይደለሁኝም አለ። ኢየሱስም በጣም በጣም ተደነቀና እውነት እውነት እላችኋለሁ በእስራኤል ሀገር ወይንም ግዛት ላይ እንዲህ አይነት ትልቅ እምነት ያገኘውበት ሰው አላገኘውም ብሎ መሰከረለት ይላል። እንዲህ አይነት ምስክርነት እንድናገኝ የእምነትን ጸጋ እግዚአብሔር ለሁላችን ያላብሰን ያላብሳችሁ። ዛሬ እምነት የጠፋበት ዘመን ነው። እምነት የራቀበት ዘመን ነው። ለብዙዎቻችን እምነትን የምንረዳበት ልኬትና አቅም በጣም የተዳከመ ነው። እምነት ባህሪው ምንድን ነው? ከድሉ በፊት ድልን የማወጅ ጸጋ የምንጎናጸፍበት ነው። ስለዚህ ነው እሱ ተናገረ። ከድሉ በፊት ድሉን የሚያውጅ ሰው ሆኖ ተገኘ። በኢየሩሳሌም ከተማ ላይ እንዲህ አይነት እምነተ ጽኑ የሆነ ሰው አላገኘውም ብሎ የመሰከረለት ሰው ነው። በዚሁ ሐሳብ ላይ በዚሁ በማቴዎስ ወንጌል ምዕራፍ 15 ላይ በእምነቷ ጽናት የተመሰከረላት አንዲት ደግሞ እነሆ ባልቴት ሴት እንደነበረች መጽሐፍ ይናገራል። ወገኖቼ እምነታችን የነገሮቻችን ሁሉ ጅማሬ፣ የነገሮቻችን ማዕከል፣ የነገራችን ሁሉ ፍጻሜና መደምደሚያ ነው። ከእግዚአብሔር አንድን ነገር ለመቀበል አንድ ሰው የሚፈልግ ከሆነ በእምነት አለት ላይ በመቆም የሚጸልየው ጸሎቱ ጉዳይ ይፈጽማል፣ የሚጠይቀው ጥያቄ መልስ ያገኛል። ስለዚህ እምነትን ይዞ የጸና እምነትን ይዞ መቅረብ በእግዚአብሔር ዘንድ ያስከብራል፣ ያስመሰግናል፣ ትልቅም ያሰኛል። በዓለም መስፈርት የትልቅነት መታወቂያ ጥሩ ተናጋሪ መሆን ነው። በዓለም ዘንድ የትልቅነት መስፈርት ጥሩ የአመጋገብ ስርዓትን መከተል ነው። በዓለም ዘንድ የትልቅነት መለኪያ ጥሩ ቤት መኖር ነው። በዓለም ዘንድ የትልቅነት መክበሪያና መታወቂያ ፕሮቶኮል ለብሶ ታይቶ መገለጥ ነው። በእግዚአብሔር ዓለም ግን ዓለም ያስቀመጠችውን የትልቅነት መለኪያ በዜሮ እያጣፋ እኔ አንድ ሰው ትልቅ ነው የምለው እምነተ ጽኑ ሆኖ ሳገኘው ነው ብሎ ይመሰክርልናል ራሱ ባለቤቱ። ለዚህ ሰው ይሄን የምስክርነት ቃል እንደገለጠለትና እንደነገረው ያስተዋውቀናል። በዚሁ ገጸ ንባብ ላይ ደግሞ ኢየሱስ ክርስቶስ ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ትሰቃይ እንደነበረና ጌታችን ኢየሱስ ክርስቶስ እጇንም እንደዳሰሰ ንዳዱን ከላይዋ ላይ ለቆ ተነስቶ እንደሸሸ እየመሰከረ ይመጣና በመሸም ጊዜ ይላል ቁጥር 16 ላይ ጌታችን ኢየሱስ ክርስቶስ ጋኔን ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ ኢሳይያስ እንደተነገረ ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለ ይፈጸም ዘንድ መናፍስቱን በቃሉ አወጣ፣ የታመሙትን ሁሉ ፈወሳቸው። ኢየሱስ ክርስቶስም ብዙ ሰዎች ሲከተሉት አይቶ ወደ ማዶ እንዲሻገሩ ደቀ መዛሙርቱን እንዲህ አላቸው ይላል። እንዲህ አላቸው፣ ተነሱና ወደ ማዶ ተሻገሩ። ሕዝቡ ተአምራትን ይከተላል። ሕዝቡም የተለያየ አመለካከት ይዞ ይቀርባል። ግማሹ መልኩን አይቶ፣ ግማሹ እንጀራ አበርክቶ ይመግባል ሲባል፣ ግማሹ ደግሞ አው የባህሪ አምላክነቱ ተረድቶ ገብቶ የተከተለም አለ። ግማሾቹ ደግሞ ይከተሉት የነበሩት ከጊዜያዊ ከገጠማቸው ችግር ነፃ እንዲያወጣቸው ይከተሉት ነበረ። ብዙ ሕዝብ ይከተለው ስለነበረ ደቀ መዛሙርቱን ወደ ማዶ ቀድማችሁ እንድትሻገሩ አዛችኋለሁ ብሎ ደቀ መዛሙርቱን ያሰናብታቸዋል። በዚህ ጊዜ እንዲህ ሆነ። እነሆ ኢየሱስም ደቀ መዛሙርቱን ካሰናበታቸው በኋላ በታንኳ ተሳፍረው እየተጓዙ እያለ ድንገት ሳይታሰብ በባህር ላይ መነዋወጥ ተከሰተ። አውሎ ነፋስ መጣ። የተሳፈሩባትን ጀልባ ወይንም ታንኳ እስኪደፍናት ድረስ በውሃ ተሞልታ እስክትሰጥም ድረስ ተጨነቁ፣ ተጠበቡ ይላል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ እነሆ ወደ ማዶ ወደ ጌርጌሴኖን ሀገር እንዲወጡ እንዲሻገሩ ያዘዛቸው ደቀ መዛሙርቱ በማዕበል እየተንገላቱ እየተጨነቁ እያሉ በዘላለማዊ ዕውቀቱ እነሱ ባህር ላይ ናቸው፣ እሱ ደግሞ በመካከላቸው ነበረ። አልተረዱትም፣ አላወቁትም። ወዲያው ወደ ጌታችን ዘንድ ገብተው በተኛበት የታንኳ ክፍል ጌታ ሆይ እባክህ አድነን፣ ልንጠፋ ተቃርበናል በማለት ጌታችንን ከነበረበት ስፍራ እንዲነሳና ማዕበሉን ጸጥ እንዲያደርግላቸው ጠየቁት ይላል። ከዚህ በኋላ ጌታችን ምን አለ? እናንተ እምነት የጎደላችሁ እምነተ ጎደሎች ስለምን ትፈራላችሁ? ስለምን ልባችሁ ይከፈላል? ብሎ ገሰጻቸው ይላል። አያችሁ፣ እዚያ ጋር የመቶ አለቃው እምነቱ አስደንቆት በግብርም በእግርም ተከትለውኛል ብሎ ያስከተላቸው የነበሩት እነዚያ ደቀ መዛሙርት ግን የሚንቦጫቦጭ እምነት ይዘው ይከተሉት ነበረ። አንዲት ሰነፍ ውሃ ቅጂ ወደ ወንዝ ወርዳ ውሃዋን እንስራው አፉ ድረስ ሞልታ ወደ ቤቷ ካልተመለሰች፣ ጎዶሎ እንስራ ይዛ የምትጓዝ ከሆነ ያ የጎደለው ውሃ እየተንቦጫቦጨ ጀርባዋን ያርሳታል። የደከመችው ድካሟን በከንቱ ያስቀርባታል። የብዙዎቻችን እምነት ዛሬ በብዙ አይነት መንገድ ጎዶሎ እንስራ ይዛ እንደተመለሰች ሰነፍ ውሃ ቀጂ እምነት ጎሎን እየተጨነቅንበት ያለበት ሰዓት ነው። ዛሬ ከትውልዱ በምግባር በኃጢአት በምግባር ብልሹነት እግዚአብሔርን በማሳዘን ያልጠፋ ትውልድ ማን ነው ነው? ባህር በተሰኘችው ዓለም፣ ባህርን በምትወክለው ዓለም ላይ እኔና እናንተ ጥቃቅን ጀልባዎች ነን። ማዕበል ይነሳል፣ ወጀብ ይመጣል። ወጀብ አንድም በተፈጥሮ ሱናሚ ይነሳል። ሁለተኛ በባህር ውስጥ ባሉ ግዙፋን ፍጥረታት ጸብ ሲያነሱ በቁጣ ሲነሱ የባህርን ሰላም ያናጓታል። ወጀብ በምን ይነሳል? በበደልና በኃጢአት ወጀብና ማዕበል ይመጣል። ደቀ መዛሙርቱ የተነሳባቸው ወጀብ በእምነት መጉደል የመጣ ነው። በእምነት መጉደል የተከሰተ ነው። እምነታቸውን ሊፈትን፣ እምነታቸውን ሊለካ፣ ምን ያክል የእምነት አቋም ላይ እንዲያሉ ሊፈትሻቸው ባህርን ቀሰቀሳት ይላል። ወዲያው እነሱ ግን ጠፋን አድነን ብለው በልባቸው ፍርሃት ነግሶባቸው ወደ መምህራቸው ሄደው ባረፈባት ክፍል ዘንድ እነሆ ቀስቅሰው አስነሱት። ጌታችንም ክብር ምስጋና ለስሙ ይሁን። እጆቹን ዘርግቶ ማዕበሉን ጸጥ አደረገው ይላል። እስቲ የእኛንም ማዕበል ጸጥ ያድርግልን። ብዙ ማዕበል አለ በሕይወታችን፣ ብዙ ወጀቦች አሉ በሕይወታችን። ማዕበሉን እንዲያቆምልን እርሱ ስልጣኑ የባለቤቱ የእርሱ ነው። ከኛ የሚጠበቀው በምንም አይነት ኑሮስ ብንኖር፣ የተሳካልን ያልተሳካልን፣ የሞላልን የጎደለብን፣ እንደገና ሁላችንም ጣፋጭ የምንበላ መራራን የምንቀምስ ብንሆን፣ እግዚአብሔር በችሮታው ላይ ከልካይ ስለሌለው እርሱ በፈቀደ ሰዓት ሁሉን ያደርጋልና መጽሐፍ እንደተናገረው ያለውን ይፈጽማል፣ ያለውን ያደርጋል። ለማድረግ የከልካይ ለመፈጸም እነሆ አዛዥም የሌለው አምላክና አባት ስለሆነ ያን የተነሳባቸውን ማዕበል ከገሰጸ በኋላ እምነተ ጎደሎነታቸውን ተመልክቶ የእምነት አቋም ይዘው እንዲገኙ የመከረበት ያስተማረበት ገጸ ንባባችን ነው። በአጠቃላይ የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ ፍጻሜ ምዕራፍ ስታነቡት ዛሬ በሰራኤው ካህን የተነበበልን የመጽሐፍ ቅዱስ ክፍል ነው። ርዕሱን መዘን ያወጣ ነው ከተደረጉ ገቢረ ተአምራት እነሆ ጌታ በባህር ላይ እየተጓዙ ያሉትን ደቀ መዛሙርቱን የገጠማቸውን ማዕበል እንዲያቆምላቸው ጌታ ሆይ አድነን ጠፋን ብለው የለመኑትን ልመና ነው። በዚህ ዘመን ዓለም ሰላም ያጣችበት በባህር በተመሰለችው ይቺ ዓለም እነሆ እርጋታ የጠፋበት ዘመን ነው። ብዙዎቻችን ተቅበዝባዦች ነን። ብዙዎቻችን ደስታ ከሕይወታችን የራቀብን ነን። ነጠላችን ያምራል፣ ውስጣችን ምስጥ እንደበላው እንጨት ተበልተን አልቀናል። ስለዚህ በዚህ ሰዓት ነው ወደ ጸጋው ዙፋን ቀርበን ጌታ ሆይ አድነን ብለን ወደ አምላካችን መጮህ የሚገባል። ለደቀ መዛሙርቱም እምነተ ጎደሎች ቢሆኑ እምነታቸውን አጽንተው እንዲገኙ እርሱ በኪነ ጥበቡ ማዕበሉን ገስጾ እንዳቆመውና ጸጥ እንዳደረገው ዛሬም የኔና የእናንተን ማዕበል ያቆማልና ከኛ የሚጠበቀው ወደ እርሱ ቀርበን አድነን ጠፋን ልንለው ይገባል ለማለት ያክል ነው። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ ስለማይነገረው ስጦታው ስሙ ለዘላለም የተመሰገነ ይሁን። በሕይወታችሁ ያጋጠማችሁን ማዕበል፣ በሕይወታችሁ ያጋጠማችሁን ሞገድ በቸርነቱ ስልጣኑ የሱ ነውና ጌታ ሆይ አድነን ብለን ከአንደበታችን በሚወጣው ቃል ላይ ተመርኩዞ ሊያድነን የታመነ አምላክ ነው። ባንናገርም እኛን ለማዳን እርሱ ቦዝኖ አያውቅምና ከኛ የሚጠበቀው እምነተ ጽኑዎች ሆነን ቀርበን ለሚያጋጥሙን ፈተናዎች ሁሉ እርሱን ዋስትና አድርገን እንድንጓዝ ያስፈልጋል። ፊደል በነጠበ ቃላት በጎደለ አምላከ ቅዱሳን ሞልቶ ይቀበልልን። ወስብሐት ለእግዚአብሔር። ይቆየን።